فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم فإذا اطمأننتم فأقيموا الصلاة إن الصلاة كانت على المؤمنين كتابا موقوتا.
بسم الله الرحمن الرحيم። ፕሮግራማችንን በቁርአን ነው የምንከፍተው። በቁርአን የሚከፍትልን ወንድማችን አሽረፍ ሙሐመዲ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. فمن ابتغى وراء ذلك فأولئك هم العادون. والذين هم لأمانتهم وعهدهم راعون والذين هم على صلاتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. صدق الله العظيم.
የተከበራችሁ እህትና ወንድሞች፣ አሰላሙ አለይኩም፣ ሰላም በእናንተ ላይ ይሁን። እኔ ዶክተር ሙሐመድ ናይክ በኢስላሚክ ሪሰርች ፋውንዴሽን ስም ሁላችሁም ወደዚህ ፕሮግራም እንኳን በደህና መጣችሁ ለማለት እወዳለሁ። ዶክተር ዛኪር ናይክ የኢስላሚክ ሪሰርች ፋውንዴሽን ፕሬዝዳንት ናቸው። ዶክተር ዛኪር የሕክምና ባለሙያ ቢሆኑም ይህን ሙያ በመተው ሙሉ ጊዜያቸውን ለሙስሊሞችና ሙስሊም ላልሆኑ ሰዎች የኢስላምን ትክክለኛ ገጽታ በማስተዋወቅና የተሳሳቱ ግንዛቤዎችን በማረም ላይ ተሰማርተው ይገኛሉ። ዶክተር ዛኪር በህዝባዊ ውይይቶችና በቴሌቪዥን ፕሮግራሞች ላይ በአድማጮችና በተቺዎች ለሚቀርቡ ፈታኝ ጥያቄዎች አሳማኝ መልስ በመስጠት ይታወቃሉ። ሰላት ከኢማን ወይም ከእምነት ቀጥሎ ትልቁ የኢስላም ምሰሶ ነው። ሰላት የአረብኛ ቃል ሲሆን ኢስላማዊ ጸሎት ማለት ነው። በዛሬው ዕለት ዶክተር ዛኪር ሰላት የጽድቅ ጎዳና በሚል ርዕስ የሰላትን ጽንሰ ሐሳብ፣ ኢስላማዊ ገጽታውንና ዓላማውን ያቀርቡልናል። ክቡራትና ክቡራን፣ ዶክተር ዛኪር ናይክ።
የተከበራችሁ አባቶች፣ እናቶች፣ ክቡራትና ክቡራን ሁላችሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም፣ በረከትና እዝነት በሁላችሁም ላይ ይውረድ በማለት በኢስላማዊው ሰላምታ እንኳን ደህና መጣችሁ እላለሁ።
Of this morning's talk is Salah, the programming towards righteousness.
የዛሬው ርዕሳችን ሰላት የጽድቅ ጎዳና የሚል ነው።
Most of the people, they translate Salah as the prayer.
ብዙ ሰዎች ሰላትን ጸሎት በሚል ይተረጉሙታል።
The prayer is not the exact translation of the Arabic word Salah.
ጸሎት ሰላት የሚለውን ቃል በትክክል አይተካም። ምክንያቱም መጸለይ ማለት መጠየቅ ወይም መማፀን ማለት ነው።
Because to pray means to beseech, to ask earnestly, like how you pray or beseech in a court of law.
ለምሳሌ በፍርድ ቤት ዳኞችን እንደመማፀን አይነት። መጸለይ ማለት እርዳታ መጠየቅ ወይም ዱዓ ማድረግ ማለት ነው። ሰላት ግን መጸለይ ብቻ አይደለም፣ ከዚያም ይበልጣል።
To pray means to supplicate, to ask for help.
ምክንያቱም እኛ ሙስሊሞች በሰላት አላህን እርዳታ ከመጠየቅ ባሻገር እናመሰግነዋለን፣ ከሱም መመሪያ እናገኛለን።
So dua is the supplication, the prayer. Salah is not merely to pray.
እንዲሁም ሰላት ቀረጻ ነው፣ ዝግጅት ነው፣ የአእምሮ ማጽጃ ነው።
It means much more than that.
ነገር ግን አንድ ሰው ወደ መስጂድ በሚሄድበት ጊዜ ሌላኛው ሰው ወዴት እየሄድክ ነው ብሎ ቢጠይቀው አእምሮዬን ለማጽዳት ወይም ለቀረጻ ቢለው እንግዳ ነገር ነው የሚሆነው።
But if someone is going to offer Salah, and if a person asks that, where are you going? And if he says he's going for brainwashing, or if he's going for programming, it will sound odd. Therefore, I personally do not mind if people use the word prayer for the Arabic word salah.
ስለዚህ በግሌ ሰዎች የአረብኛውን ቃል ሰላት ጸሎት ብለው ቢጠሩት ምንም ማለት አይደለም። ነገር ግን ሰላት ከዚያም እንደሚበልጥ ማወቅ ያስፈልጋል።
But they should remember that Salah is much more than you hear the word programming, you start thinking of a
Programming የሚለውን ቃል በሰማችሁ ጊዜ ትዝ የሚላችሁ ስለ ኮምፒውተር ነው። የሰውን ልጅ ማሽን ብዬ እንድጠራው ከተፈቀደልኝ በምድር ላይ የሰው ልጅ ውስብስብ ማሽን ነው። በጣም ረቀቀ ከሚባለው ኮምፒውተር ይበልጥ የተወሳሰበ ነው። እኛ ሰዎች አሽረፉል መኽሉቃት ነን፣ የአላህ ሱብሓነሁ ወተዓላ ድንቅ ፍጥረቶች።
And the Holy Quran says in At-Tin, chapter 95, verse number 4, لَقَدْ خَلَقْنَا الْإِنسَانَ فِي أَحْسَنِ تَقْوِيمٍ.
ቅዱስ ቁርአን በሱረቱ ቲን ምዕራፍ 95 አንቀጽ 4 ላይ ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ ሰውን በጣም ባማረ አቋም ላይ ፈጠርነው ይላል።
That verily we have created the human being in the best of mold. The psychologist,
የስነ ልቦና ምሁራን አእምሯችን በቀጥታ በእኛ ቁጥጥር ስር አለመሆኑንና ሰውነታችን ግን በቀጥታ በእኛ ቁጥጥር ስር መሆኑን ይናገራሉ። ለምሳሌ እጄን ወደ ላይ ማንሳት ከፈለኩ ማንሳት እችላለሁ። ወደ ታች መመለስ ከፈለኩ እመልሰዋለሁ። ወደፊት መሄድ ከፈለኩ መሄድ እችላለሁ። ምክንያቱም ሰውነታችን በቀጥታ በእኛ ቁጥጥር ስር ነው ያለው። አእምሯችን ግን በቀጥታ በእኛ ቁጥጥር ስር አይደለም። በመሆኑም ብዙዎቻችን ሰላት በምንሰግድበት ጊዜ አእምሯችን ብዙ ነገር ያስባል። ለምሳሌ አንድ ተማሪ ፈተና ከተፈተነ በኋላ ለሶላት ቢቆም ሶላት ውስጥ ስለ ፈተናው ማሰብ ይጀምራል። ለሁለተኛው ጥያቄ መስጠት የነበረብኝ መልስ ይህ ነበር፣ ይህም ማለት ሲገባኝ ሌላውን ሰራሁ እያለ ያሰላስላል። ነጋዴውም ሶላት በሚሰግድበት ወቅት ዛሬ ስንት ዕቃ ሸጥኩ፣ ስንትስ አተረፍኩ የሚል ሐሳብ ይመጣበታል። የቤት እመቤትም እንዲሁ ሶላት በምትሰግድበት ወቅት ለባለቤቷ ምን አይነት የምግብ ሰርታ ማቅረብ እንዳለባት ታስባለች። ፓስታ ልስራ ወይስ መኮረኒ? በሰላት ወቅት አእምሮ በተለያዩ ዱንያዊ ጉዳዮች የመጠመዱ ነገር የተለመደ ነው። ለምንድን ነው ይህ የሚሆነው የሚለውን ስናይ አእምሯችን ባዶ ስለሚሆን ነው ይህን የሚያደርገው።
because our mind
ምክንያቱም አእምሮ ባዶ ሆኖ መቆየት አይችልም።
and a mind cannot remain empty.
ለዚህም በሐሳብ ይጠመዳል።
Therefore it wanders. Most of the Muslims, they like the Surah Fatiha and the few verses of the Quran or the short
ብዙ ሙስሊሞች በሰላት ላይ ፋቲሃንና ሌሎች የቁርአን አንቀጾችን በቀላሉ ይቀራሉ። ሌላው ቀርቶ አንድን ሙስሊም ከኃይለኛ እንቅልፍ ውስጥ ቀስቅሰን ፋቲሃን ቅራ ብንለው በሰዓት 100 ማይል ፍጥነት ያህል አሳምሮ ይቀራል።
which we
ማሰብም አያስፈልገውም።
because it is mechanical, only the minute portion
ይህ ለአእምሮ በጣም ቀላሉ ነገር ነው። ስለሆነም የአእምሮአችን በጣም ትንሹ ክፍል ይህን ስራ ይሰራዋል። ቀሪውና አብዛኛው የአእምሮ ክፍል ወደ ሌላ ነገር ይሄዳል። አብዛኞቹ ሙስሊሞች አረቦች ስላልሆንን አረብኛን ቋንቋ እንደ ቋንቋ አንረዳውም። በመሆኑም በሰላት ወቅት በአፋችን የምንቀራውን ነገር ትርጉሙን ስለማናውቅ አእምሯችን ሌላ ነገር የማሰብ እድሉ በጣም ከፍተኛ ነው። ስለዚህ አእምሯችን ሌሎች ነገሮችን ከማሰብ እንዲቆጠብ ለማድረግ የምንቀራውን ቁርአን ትርጉም ልንገነዘበው ይገባል። እንግሊዝኛ ተናጋሪዎች ከሆንን የእንግሊዝኛውን ትርጉም፣ የኡርዱኛ ተናጋሪዎች ከሆንን የኡርዱኛውን ትርጉም፣ የሂንድኛ ተናጋሪዎች ከሆንን የሂንድኛውን ትርጉም፣ የማራቲኛ ተናጋሪዎች ከሆንን የማራቲኛውን ትርጉም፣ የጉጅራቲኛ ተናጋሪዎች ከሆንን የጉጅራቲውን ትርጉም የምንቀራውን ቁርአን ትርጉም በምንረዳው ቋንቋ ልናስተነትን ይገባል። ለምሳሌ ሱረቱል ፋቲሃን የምንቀራ ከሆነ ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
Gracious, most merciful.
አልሐምዱሊላህ ረብል ዓለሚን ምስጋና ለአላህ ይገባው የዓለማት ጌታ ለሆነው፣ አርራህማን አርራሂም እጅግ በጣም ሩህሩህ በጣም አዛኝ፣ ማሊክ የውሚዲን የፍርዱ ቀን ባለቤት ለሆነው፣ ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ እንገዛለን አንተንም ብቻ እርዳታ እንለምናለን፣ ኢህዲነ ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን፣ ሲራጥ አለዚነ አንዐምተ ዐለይሂም ገይር አልመግዱቢ ዐለይሂም ወለዳሊን የእነዚያን በእነርሱ ላይ በጎ ያልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ። ሱረቱል ፋቲሃንና ሌሎች ሱራዎችን በምንቀራበት ጊዜ ትርጉሙንም ካስታወስን አእምሯችን ሌላ ነገር አያስብም።
Recall the meaning and your mind
ምክንያቱም ትርጉሙን በማስታወስ ይጠመዳል። ትርጉሙን ካወቅነው ከጥቂት ሳምንታት ወይም ወራት በኋላም አእምሮ አሁንም በሌላ ነገር ሊጠመድ ይችላል።
a few months
አእምሮ በጣም ሀያል ነው። አረብኛውን እየቀራን ትርጉሙንም እያስታወስን በአእምሮ ስፋት የተነሳ ወደ ሌላ ነገር የመሄድ እድል ይኖራል።
recall the meaning and again
ነገር ግን እድሉ በጣም አናሳ ነው።
the Arabic portion
አእምሯችንን አሁንም ከሌላ ነገር እንዲቆጠብ ለማድረግ ቁርአኑን ከመቅራትና ትርጉሙን ከማስታወስ በተጨማሪ በምንቀራውና በምናስታውሰው ነገር ላይ ማተኮር ይኖርብናል።
You should even concentrate on what you are reciting and recalling. So the more you concentrate,
ብዙ ባተኮርን ቁጥር አእምሯችን የመበታተኑ ጉዳይ እየቀነሰ ይሄዳል። ስለዚህ አእምሯችን ከሌላ ነገር እንዲቆጠብ ለማድረግ አረብኛውን ከመቅራትና ትርጉሙን ከማስተንተን ባሻገር ትኩረታችንን መሰብሰብ መቻል አለብን። ይህ ከሆነ ኢንሻአላህ ሐሳባችን አይበታተንም። ንግግሬን የጀመርኩት ከቁርአን ሱረቱል አንከቡት ምዕራፍ 29 አንቀጽ 45ን በመጥቀስ ነው።
Chapter number 29, verse number 45, it says,
ምን ይላል? ኡትሉ ማ ኡሂየ ኢለይከ ሚነል ኪታቢ ወአቂሚ الصلاة إن الصلاة تنهى عن الفحشاء والمنكر። ምን ማለት ነው? ከመጽሐፉ ወደ አንተ የተወረደውን አንብብ፣ ሰላትን ደንቡን ጠብቀህ ስገድ። ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህንም ማውሳት ከሁሉ ነገር በላጭ ነው። አላህም የምትሰሩትን ሁሉ ያውቃል።
And just deed.
ከላይ ለመግለጽ እንደሞከርኩት ሰላት ቀረጻ ነው፣ የቅንነት ቀረጻ።
It's a programming towards righteousness. And we Muslims
እናም እኛ ሙስሊሞች በቀን አምስት ጊዜ በሰላታችን እንቀረጻለን። ከአላህ ስብሓንሁ ወተዓላ ምህረትን እንጠይቃለን። ኢህዲነ ሲራጠ አልሙስተቂም ስንል ቀጥተኛውን መንገድ ምራን እያልን ነው። አላህ ስብሓንሁ ወተዓላም መልስ ይሰጠናል፣ ወደ ቅኑ መንገድ ይመራናል። ለምሳሌ ኢማሙ ከፋቲሃ በኋላ ሱረቱል ማኢዳ ምዕራፍ 5 አንቀጽ 90ን ሊቀራ ይችላል። ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ፣ ኢነመል ኸምሩ ወልመይሲሩ የሚያሰክር መጠጥ ቁማርም፣ ወልአንሳቡ ወልአዝላሙ ጣዖታትም አዝላምም፣ ሪጅሱም ሚን ዐመል ሸይጣን ከሰይጣን ሥራ የሆኑ እርኩስ ነገሮች ናቸው። ፈጅተኒቡ ለዓለኩም ቱፍሊሑን ከነኚህ ነገሮች ታቀቡ ልትድኑ ይከጀላልና ይለናል። እዚህ ላይ ሶላት ውስጥ ከአስካሪ መጠጥ፣ ከቁማር፣ ከጣዖት አምልኮ፣ ከጥንቆላ እንድንቆጠብ እየተቀረጽን ነው።
The Imam, he may recite after Surah Fatiha.
ኢማሙ ከፋቲሃ በኋላ ሱረቱል ማኢዳ ምዕራፍ 5 አንቀጽ 3ን ቢቀሩ
حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به. Forbidden for you for food are dead
በክት፣ ፈሳሽ ደም፣ የአሳማ ስጋ ከአላህ ስም ሌላ የተነሳበትም በእናንተ ላይ እርም ተደርጓል።
ማለቱ ነው።
Programmed in the
እዚህ ላይ ሰላት ውስጥ መመገብ የሌለብን ምግቦች የትኞቹ እንደሆኑ እያወቅን ነው። የተከለከሉ ምግቦች በክት፣ ደም፣ የአሳማ ስጋና የአላህ ስም ያልተጠራበት ስጋ ናቸው። እዚህ ላይ ወደ ቅንነት እየተቀረጽን ነው።
Are being programmed towards righteousness. The Imam
ኢማሙ ከፋቲሃ በኋላ ሱረቱል ኢስራ ምዕራፍ 17 ከአንቀጽ 23 እስከ 24 ቢቀሩ ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ መልካምን ስሩ። ባንተ ዘንድ ሆኖ አንዳቸው ወይም ሁለታቸው እርጅናን ቢደርሱ ኡፍ አትበላቸው፣ አትገላምጣቸውም።
of contempt.
ለእነርሱ መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸውም በል። እዚህ ላይም ለወላጆቻችን ጥሩ መሆን እንዳለብንና እነሱን ኡፍ ማለት እንደሌለብን እየተመከርን ነው። ወደ ቅንነት እየተቀረጽን ነው። እንደሚታወቀው ኮምፒውተር አንዴ ብቻ ነው የሚጫነው።
But has
የሰው ልጅ አእምሮ ግን የራሱ የሆነ ምርጫ ስላለው በየጊዜው ሊጫንና ሊቀረጽ ይገባዋል።
Regularly. Because
ምክንያቱም በእያንዳንዱ እንቅስቃሴያችን ላይ የሚያጋጥሙን በማህበረሰቡ ውስጥ የሰፈኑ እንደ ሐሜት፣ ሙስና፣ ማታለል፣ ስርቆት፣ መጠጥ፣ አደንዛዥ እጽ፣ የወሲብ ትንኮሳ ያሉ መጥፎ ተግባራት አእምሮአችንን ይበክሉታል።
That our mind can get deprogrammed. Therefore,
ስለዚህ በሲራጠል ሙስተቂም በቀናው መንገድ ለመመራት ሁሌም መቀረጽ አለብን።
On the Sirat al-Mustaqim, on the straight path.
ለምንድን ነው አምስት ጊዜ የምንሰግደው? አንዴ ለምን አይበቃም? የሚል ጥያቄ ያላቸው ሰዎች ሊኖሩ ይችላሉ።
Five times a day.
ጤነኛ ሰውነት በትንሹ በቀን 3 ጊዜ መመገብ አለበት። አንድ ሰው በቀን አንድ ጊዜ ብቻ ቢመገብ ጤነኛ ሰውነት ሊኖረው አይችልም።
Three meals a day. One meal a day.
በተመሳሳይ የሰው ልጅ ነፍስ በትንሹ በቀን 5 ጊዜ መቀረጽ አለበት። በአምስት ወቅት ሰላት አንድ በቂ አይደለም። ለዚህ ነው እኛ ሙስሊሞች በቀን 5 ጊዜ የምንሰግደው።
Is not sufficient. That's the reason we Muslims, we offer salah 5 times a day. The Jews, they offer
አይሁዶች በቀን 3 ጊዜ ይሰግዳሉ። ይህም በብሉይ ኪዳን በመጽሐፈ ዳንኤል ምዕራፍ 6 ቁጥር 10 ላይ ተጠቅሷል። እኛ ሙስሊሞች በትንሹ በቀን 5 ጊዜ እንሰግዳለን።
Minimum five times salah every day.
ይህም ለሁሉም ሙስሊሞች የተሰጠ የአላህ ሱብሓነሁ ወተዓላ ትእዛዝ ነው። ይህ ትእዛዝ በቅዱስ ቁርአን በሱረቱል ሁድ ምዕራፍ 11 አንቀጽ 114፣ በሱረቱል ኢስራ ምዕራፍ 17 አንቀጽ 78፣ በሱረቱ ጣሃ ምዕራፍ 20 አንቀጽ 130 እና በሱረቱ ሩም ምዕራፍ 30 ከአንቀጽ 17 እስከ 18 ላይ ተጠቅሶ ይገኛል። እነዚህ የቁርአን አያዎች ሙስሊሞች በቀን 5 ጊዜ ሰላት እንዲሰግዱ ያዛሉ።
They instruct the Muslims to offer salah 5 times a day. The 5 daily salahs,
ሙስሊሞች መስገድ ያለባቸው 5 ወቅት ሰላቶች ጎህ ከቀደደ ጀምሮ ፀሐይ እስክትወጣ ድረስ የሚሰገደው የፈጅር ወይም የሱብሂ ሰላት፣ ሁለተኛው የዙሁር ሰላት ሲሆን ፀሐይ ከእኩለ ቀን ዘንበል ካለች ጀምሮ የሁሉም ነገር ጥላ ከራሱ ጋር እኩል እስኪሆን ድረስ፣
the Fajr Till the midpoint between
ሶስተኛው የአስር ሰላት ነው። የዙሁር ሰላት ሰዓት እንዳበቃ የሁሉም ነገር ጥላ እኩል ከሆነ ጀምሮ ፀሐይ እስከምትጠልቅበት ድረስ ይሰገዳል።
Just before
አራተኛው የመግሪብ ሰላት ሲሆን ፀሐይ ከጠለቀች ጀምሮ ቀዩ ወጋገን እስኪገባ ድረስ፣ አምስተኛው የኢሻ ሰላት ሲሆን ቀዩ ወጋገን ከገባ ጀምሮ ጎህ እስኪቀድ ድረስ ሊሰገድ ይችላል። ነገር ግን እኩለ ሌሊት ከመሆኑ በፊት መስገዱ ይመረጣል።
A Muslim
አንድ ሙስሊም ቢያንስ በቀን 5 ጊዜ ሶላት መስገድ አለበት።
And when we offer salah,
እኛ ሙስሊሞች ለሶላት መስጊድ ከመግባታችን በፊት በሰውነታችን ላይ ያሉ ቆሻሻዎችን እናጸዳለን።
And this was
ይህ ትእዛዝ ለሙሳም አለይሂ ሰላም ታዟል።
Allah subhanahu wa ta'ala
ይህም በሱረቱ ጣሃ ምዕራፍ 20 አንቀጽ 11 እስከ 12 ተጠቅሶ ይገኛል።
Number 20.
በመጣትም ጊዜ ሙሳ ሆይ በማለት ተጠራ።
Approached the fire.
ጌታህ እኔ ነኝ፣ መጫሚያዎችህንም አውልቅ።
Verily I am thy Lord.
ይህ ከአላህ ስብሓንሁ ወተዓላ ለሙሳ አለይሂ ሰላም የተሰጠ ትእዛዝ ነው።
Allah subhanahu wa ta'ala to Musa alayhi salam.
ተመሳሳይ መልእክት በብሉይ ኪዳን በኦሪት ዘጸአት ምዕራፍ 3 ቁጥር 5 ተጠቅሶ ይገኛል።
A similar Chapter number 3
ይኸውም ጌታ ለሙሴ ምን ይለዋል? ጫማህን ከእግርህ አውጣ።
Says to Moses, "Draw not nigh hither. Take off thy shoes."
በሐዋርያት ሥራ ምዕራፍ 7 አንቀጽ 33 የእግርህን ጫማ አውልቅ ይላል።
The Lord tells to Moses, "Put off thy shoes from thy feet, for thou art on sacred grounds." And we Muslims,
እኛ ሙስሊሞች ጫማ አድርገን መስገድ እንደምንችል የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ያስረዳል። ሆኖም የጫማው ሶል ንጹህ መሆን አለበት።
Sole should be clean.
ይህም በአቡ ዳውድ ቅጽ 1 በሰላት መጽሐፍ ምዕራፍ 240 ሐዲስ ቁጥር 652። እኛ ከአይሁዶች ልዩነት አለን።
The Prophet said,
እነሱ ሁልጊዜ ሲጸልዩ ጫማቸውን ወይንም ካልሲያቸውን ያወልቃሉ ብለዋል።
Or sandals.
በተመሳሳይ ሁኔታ በአቡ ዳውድ ቅጽ 1 በሶላት መጽሐፍ ምዕራፍ 240 ሐዲስ ቁጥር 653 አምር ቢን ሹዓይብ ከአባታቸው ሰምተው እንዳሉት አያታቸው ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም በባዶ እግራቸውም በጫማም ሲሰግዱ አይቻለሁ ብለዋል። እኛ ሙስሊሞች ሰላት ለመስገድ ወደ መስጊድ ስንገባ ጫማችንን የምናወልቅበት ወይም የጫማችንን ሶል ንጹህ የምናደርግበት ዋነኛው ምክንያት ንጹህ ህዝቦች ስለሆንን ነው። የኢባዳ ቦታችን ንጹህ እንዲሆን እንፈልጋለን።
We want to keep our place of worship clean. Before we offer salah,
ከሰላት በፊት የሰላት ጥሪ አለ። የተለያዩ ሃይማኖቶች የተለያየ የጸሎት አጠራር ዘዴ አላቸው። ለምሳሌ አይሁዶች በመጽሐፍ ቅዱስ በኦሪት ዘሁልቁ ምዕራፍ 10 አንቀጽ 1 እስከ 3 እንደተጠቀሰው ጌታ ለሙሴ ከብር ሁለት የብር ትራምፔቶችን ወይም መለከቶችን እንዲሰራና አማኞችን ለጸሎት እንዲጣራ አዞታል። ክርስቲያኖች ደወል ይጠቀማሉ፣ ከበሮም የሚጠቀሙ አሉ። በኢስላም የሰውን ድምጽ ነው የምንጠቀመው።
They use the drum. In Islam, we use the human voice. And the call for prayer is
የጸሎት ጥሪውም አዛን ይባላል። አዛን የሚያደርገው ሰው ሙአዚን ይባላል። ከትራምፔት፣ ከከበሮ ወይም ከደወል ጋር ሲነጻጸር የሰው ድምጽ ማራኪ ነው።
And soothing as compared to the trumpet, bell or drum. And there
በሰው ልጅ ላይ የተሻለ ተጽዕኖ ማሳደር ይችላል። አዛን በመስማት ብቻ ወደ ኢስላም የሚመጡ ብዙ ሰዎች አሉ። ሰዎች በልባቸው፣ በአእምሯቸውና በነፍሳቸው ላይ ትልቅ ተጽዕኖ ባሳደረው በማራኪው የአዛን ድምጽ ተማርከው ኢስላምን ሲቀበሉ ይስተዋላል።
On their heart, mind and soul that they accepted Islam. But unfortunately,
እንደ አጋጣሚ ሆኖ በህንድ ቦምቤ ያሉ አዛኖች መሆን የሚገባቸውን ያህል ማራኪ አይደሉም። በመሆኑም ሰዎችን በመሳብ ፋንታ ይረብሻሉ።
Than tranquility.
ስለዚህ ሁሉንም ሙአዚኖች የመዲናውን የሐረመይን ሸሪፈይን ወይም የመካውን የመስጂደል ሐረም አዛን እንደ ምሳሌ እንዲወስዱ እጠይቃቸዋለሁ።
Haram in Makkah as an example of what a adhan should be like. Besides the adhan being melodious,
አዛን ማራኪ ከመሆኑ በተጨማሪም መልእክትም አለው። ነገር ግን ብዙ ሙስሊም ያልሆኑ ሰዎች የአዛን ትርጉም ምን እንደሆነ አያውቁም።
What the message of the
ባለፈው ታህሳስ ሙስሊሞች አንድ ዝግጅት አዘጋጅተው ጠርተውኝ ወደ ካሪላ ሄጄ ነበር። ዝግጅቱ ላይ አንድ ሙስሊም ያልሆነን ሚኒስትር ጠርተው ንግግር ያደርግ ነበር። በንግግሩ ስለ ሙስሊሞችና ስለ ኢስላም የተወሰኑ ጥሩ ነገሮችን ተናገረ። ቀጥሎም እኛ ህንዳውያን በሙስሊሞች እንኮራለን።
We Indians
ታሪካዊና ማራኪ ህንጻዎችንና ቅርሶችን ሰርተው ባስተላለፉልን የሞግል ገዢዎች ልንኮራና ልናሞግሳቸው ይገባል። ሙስሊሞች በቀን 5 ጊዜ ንጉሥ አክበርን ብታሞግሱ የሚገርም አይሆንም ሲል ተናግሯል።
Praise Emperor Akbar 5 times a day.
It may sound like a joke, but it's very
ይህ ቀልድ ሊመስላችሁ ይችላል፣ ነገር ግን የተለመደ ነገር ነው።
Especially of India.
ብዙ ሙስሊም ያልሆኑ ሰዎች በተለይ ህንዳውያን በአዛንና በሰላት ንጉሥ አክበርን የምናሞግስ ነው የሚመስላቸው። የአረብ ጀለቢያና ጥምጣም ለብሶ ነፍስ ከማጥፋቱ በፊት አላሁ አክበር ሲል በምዕራባውያኑ ፊልም በተደጋጋሚ የሚታየውን አሸባሪ ያዩ አንዳንድ ሙስሊም ያልሆኑ ሰዎች አላሁ አክበር ማለት ሙስሊሞች ሙስሊም ያልሆኑ ሰዎችን ሊገድሉ ሲሉ የሚናገሩት የጦር ወንጀል ይመስላቸዋል።
It's the duty of every Muslim
ሙስሊም ካልሆኑ ሰዎች አእምሮ ውስጥ ያለውን ይህን የተሳሳተ ግንዛቤ ማስተካከል የእያንዳንዱ ሙስሊም ግዴታ ነው። የአዛንን መልእክት ልንነግራቸው ይገባል።
Tell them the translation of the Adhan. That when we give the Adhan,
ትርጉሙን እንንገራቸው። አላሁ አክበር አላሁ አክበር ስንል ንጉሥ አክበርን እያሞገስን አይደለም፣ ወይም የጦር ጥሪ አይደለም።
But it means Allah subhanahu wa ta'ala is the greatest. Almighty God is the greatest.
አላህ ትልቅ ነው፣ አላህ ትልቅ ነው። አሽሀዱ አን ላ ኢላሃ ኢላላህ፣ አሽሀዱ አን ላ ኢላሃ ኢላላህ። ከአላህ በስተቀር የሚገዙት ጌታ የለም፣ ከአላህ በስተቀር የሚገዙት ጌታ የለም። አሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ። ነቢዩ መሐመድ የአላህ መልእክተኛ ናቸው። ነቢዩ መሐመድ የአላህ መልእክተኛ ናቸው።
Messenger of Allah subhanahu wa ta'ala. I bear witness that Muhammad, peace be upon him, is the messenger of Allah subhanahu wa ta'ala. Hayya al salah, hayya al salah.
ሀያ አለ ሰላህ፣ ሀያ አለ ሰላህ፣ ወደ ሰላት ኑ፣ ወደ ሰላት ኑ። ሀያ አለል ፈላህ፣ ሀያ አለል ፈላህ፣ ወደ ስኬት ኑ፣ ወደ ስኬት ኑ። አላሁ አክበር፣ አላሁ አክበር፣ አላህ ትልቅ ነው፣ አላህ ትልቅ ነው። ላ ኢላሃ ኢላላህ፣ ከአላህ በስተቀር ሌላ አምላክ የለም ነው ትርጉሙ።
Explain
ሙስሊም ላልሆኑ ሰዎች የአዛንን ትርጉም ልናብራራላቸው ይገባል።
It's the duty of the Muslims.
የኢስላምን መልእክት ሙስሊም ላልሆኑ ሰዎች ማድረስ የሙስሊሞች ግዴታ ነው። ሶላት ከመስገዳችን በፊት ሁሌም ውዱእ ማድረግ ይኖርብናል። ራሳችንን ማጽዳት አለብን።
Do ablution. That is, we have to wash ourselves. That is, we have to do wudu. This is mentioned in the Holy Quran.
ቅዱስ ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 6 ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ራሳችሁን ለሰላት ስታዘጋጁ ፊታችሁንና እጃችሁን ክንዳችሁን እስከ ክርናችሁ ድረስ ታጠቡ፣ ጸጉራችሁን በውሃ አብሱ፣ እግራችሁንም እስከ ቁርጭምጭሚታችሁ ድረስ ታጠቡ ሲል ያዛል።
Head with water. Wash your feet.
ሶላት ከመስገዱ በፊት ውዱእ ማድረግ የእያንዳንዱ ሙስሊም ግዴታ ነው።
Should do ablution, should do wudu before we offer our salah. And a similar message
ተመሳሳይ መልእክት በመጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 40 ቁጥር 31 እስከ 32 ሰፍሮ ይገኛል።
Moses
ይኸውም ሙሴ አሮንና ልጆቹም እጆቻቸውን ሁልጊዜ ይታጠቡ ነበር። በሐዋርያት ሥራ ምዕራፍ 21 ቁጥር 26 በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከነሱ ጋር እየጸዳ መጽዳታቸውን የሚፈጽሙበትን ቀን አስታውቆ ወደ መቅደስ ገባ ይላል።
We Muslims
እኛ ሙስሊሞች ሰላት ከመስገዳችን በፊት ውዱእ በማድረግ ራሳችንን ንጹህ እናደርጋለን። እኛ ንጹህ ህዝቦች ነን። ውዱእ ንጹህ ከማድረጉም በተጨማሪ የስነ ልቦና ዝግጅት ነው፣ የአእምሮ ዝግጅት ነው። ውዱእ ከአላህ ስብሓንሁ ወተዓላ ጋር ግንኙነት ለመፍጠር የሚደረግ ዝግጅት ነው።
That we do before we communicate with Allah subhanahu wa ta'ala. And our beloved Prophet
በሰሒህ ቡኻሪ ቅጽ 1 በሰላት መጽሐፍ ምዕራፍ 56 ሐዲስ ቁጥር 429 እንደተጠቀሰው ታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሬት ለእኔና ለተከታዮቼ መስጂድ ናት ብለዋል።
As a place
መስጂድ ማለት ሱጁድ የሚደረግበት ቦታ ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምድር በሙሉ ለአማኞች መስጂድ ናት ሲሉ አስተምረዋል። ሆኖም ግን ሰላት የሚሰገድበት ቦታ ንጹህ ሊሆን ይገባል።
For the believers. But natural, the place where you offer your salah, where you do sujood, it should be clean.
It's also mentioned.
በሰሒህ ቡኻሪ ቅጽ 1 በአዛን መጽሐፍ ምዕራፍ 75 ሐዲስ ቁጥር 692 አነስ እንደተናገሩት ለሰላት ከጓደኞቻቸው ጋር በሚቆሙበት ጊዜ ትከሻ ለትከሻ ይነካኩ ነበር። እግራቸው ከጎናቸው ከቆመው ሰው ጋር ይገጣጠም ነበር።
Touched with the foot of his companion. A similar message repeated.
በአቡ ዳውድ ኪታቡ ሰላት ምዕራፍ 245 ሐዲስ ቁጥር 666 እንደተጠቀሰው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላት ከመጀመሩ በፊት ሰፋችሁን አስተካክሉ፣ ትከሻ ለትከሻ ተገጣጠሙ፣ በመካከላችሁ ክፍተት አትተዉ፣ ለሸይጣን መግቢያ ይሆናል ማለታቸው ተዘግቧል። ነብዩ ሰለላሁ ዐለይሂ ወሰለም ለሸይጣን መግቢያ ሲሉ ይህን ቀንድና ጅራት ያለውን ሸይጣን ማለታቸው አይደለም። ነገር ግን የዘረኝነትን፣ የኩራትን፣ የቀለምንና የሀብትን ሸይጣን ማለታቸው ነው። ነጭም ይሁን ጥቁር፣ ሀብታምም ይሁን ድሃ፣ ንጉስም ይሁን ጳጳስ፣ ከየትኛውም ቤተሰብ ይወለድ ለሰላት በሚቆምበት ጊዜ አንድ ነውና ከጎኑ ካለው ሰው ትከሻ ለትከሻ አገጣጥሞ መቆም አለበት። ሰላት እንዴት መስገድ አለብን ለሚለው በቁርአን ውስጥ በሱረቱል በቀራ ምዕራፍ 2 አንቀጽ 144 በግልጽ ተቀምጧል። ፊታችሁን ወደ ተቀደሰው መስጂድ አዙሩ ይላል። የትም ሁኑ የት ፊታችሁን ወደዛ አቅጣጫ አዙሩ። ሰላት በሚሰገድበት ጊዜ ፊትን ወደ ቂብላ ማዞር ግዴታ ነው። ያም ወደ ተቀደሰው መስጂድ ወደ ካዕባ ነው። ህንድ ውስጥ ከሆነን ወደ ምዕራብ ነው መዞር ያለብን። ለምሳሌ ህንድ ውስጥ ከአንድ ቦታ ወደ ሌላ ቦታ በምንዘዋወርበት ጊዜ ቂብላውን ማወቅ ካልቻልንና ሙስሊም ያልሆኑ ሰዎችን መጠየቅ ካስፈለገን ምዕራብ ወዴት ነው ብለን መጠየቅ የለብንም። ምስራቅ ወዴት ነው ብለን እንጠይቅና በተቃራኒው ወደ ምዕራብ ዞረን እንሰግዳለን። በለዚያ ምዕራብ የት ነው ካልናቸው ለምዕራቡ ዓለም የምንሰግድ ይመስላቸዋል። ቅዱስ ቁርአን በሱረቱል በቀራ ምዕራፍ 2 አንቀጽ 238 ሶላት ላይ ተጠባበቁ፣ ታዛዦች ሆናችሁም ለአላህ ቁሙ ይላል። ታዛዦች ሆናችሁ ቁሙ ይለናል። ሶላት ውስጥ ፋቲሃ መቅራት ግዴታ ነው። ይህም በሱረቱል ሂጅር ምዕራፍ 15 አንቀጽ 87 ተጠቅሷል። ከሚደጋገሙ የሆኑትን ሰባትንና ታላቁንም ቁርአን በሙሉ በእርግጥ ሰጠንህ ይላል። የሚደጋገሙ ሰባት አንቀጾች ያሉት ሱራ ፋቲሃ ነው። ትንሹ ቁርአንም ተብሎ ይጠራል። ሌላው የቁርአን ክፍል ትልቁ ቁርአን ተብሎ ይጠራል። በእያንዳንዱ ሰላት ውስጥ ፋቲሃን መቅራት ግዴታ ነው። ሩኩዕ የሚለው ቃል ቁርአን ውስጥ ከ13 ጊዜ በላይ ተጠቅሷል። ሱጁድ የሰላት ዋና ክፍል ነው። እሱም ከ92 ጊዜ በላይ በተለያዩ 32 ምዕራፎች ውስጥ ሰፍሮ ይገኛል። ከዚህም በተጨማሪ ሱረቱ ሰጅዳ የሚባል የቁርአን ምዕራፍ አለ። በሱረቱል ኢምራን ምዕራፍ 3 አንቀጽ 43 ላይ ያ መርየሙ ቅኑቲ ሊረብኪ ወስጁዲ ወርክዒ ማአራኪኢን፣ መርየም ሆይ ለጌታሽ ታዘዢ ስገጂም ካጎንባሾቹም ጋር አጎንብሺ። በሱረቱል ሐጅ ምዕራፍ 22 አንቀጽ 77 ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ በስግደታችሁ አጎንብሱ፣ በግንባራችሁ ተደፉ፣ ጌታችሁንም ተገዙ ልትድኑም ይከጀላልና። ሁሉም የአላህ መልእክተኞች ለአላህ በሚጸልዩበት ጊዜ ሱጁድ ያደርጉ ነበር። ሁሉም ነቢያት። መጽሐፍ ቅዱስም ይህንኑ ያዛል። በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 17 ቁጥር 3 ምን ይላል? አብርሃምም በግንባሩ ወደቀ። በኦሪት ዘሁልቁ ምዕራፍ 20 ቁጥር 6 ሙሴና አሮንም ከጉባኤው ፊት ወደ መገኛው ድንኳን ደጃፍ ሄደው በግንባራቸው ወደቁ። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደ። በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ኢየሱስ ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ጸለየ ይላል።
ሁሉም የአላህ መልእክተኞች ሰላት ለመስገድ ሱጁድ ያደርጉ ነበር። እኛ እንደምናደርገው ሁሉ መጽሐፍ ቅዱስ በግንባራችሁ ተደፍታችሁ ጸልዩ ይላል። ሱጁድ የምናደርግበት ምክንያት ከላይ እንደጠቀስኩት አእምሯችን በቀጥታ በእኛ ቁጥጥር ስር አይደለም ያለው፣ ሰውነታችን ግን በቀጥታ በእኛ ቁጥጥር ስር ነው። አእምሮን ከኩራት ነፃ ለማድረግ ሰውነትን ዝቅ ማድረግ ያስፈልጋል። ሰውነትን ዝቅ ለማድረግ ደግሞ ትልቁን የሰውነት ክፍል የሆነውን ግንባርን ከመሬት ላይ ከማስቀመጥ የተሻለ ነገር የለም። የአእምሮ ወሳኝ አካል የሆነው front lobe የሚገኘው ግንባር ውስጥ ነው። በዚህ የሰውነት ክፍል ተደፍተን ነው አላህ ትልቅ ነው፣ ጥራት ይገባው የምንለው።
Glory be to Allah the Most High.
ሰላት እንዴት መስገድ አለብን? እጃችንን እንዴት ማድረግ አለብን? እንዴት መቆም፣ እንዴት መቀመጥ አለብን? ስንት ረካዓ መስገድ አለብን? የሚሉ ጥቃቅን ነገሮችን ስናይ ቅዱስ ቁርአን አጢዑ ላህ ወአጢዑ ረሱል ይለናል። አላህንና መልእክተኛውን ታዘዙ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነበር የሚሰግዱት የሚለውን ማየት በቂ ነው። ቁርአን በበርካታ ቦታዎች ነው አጢዑ ላህ ወአጢዑ ረሱል የሚለን። ለምሳሌ በሱረቱል ኢምራን ምዕራፍ 3 አንቀጽ 32፣ በሱረቱል ኢምራን ምዕራፍ 3 አንቀጽ 132፣ በሱረቱል ኒሳ ምዕራፍ 4 አንቀጽ 59፣ በሱረቱል ማኢዳ ምዕራፍ 5 አንቀጽ 92፣ በሱረቱል አንፋል ምዕራፍ 8 አንቀጽ 1፣ በሱረቱል አንፋል ምዕራፍ 8 አንቀጽ 46፣ በሱረቱ ኑር ምዕራፍ 24 አንቀጽ 54፣ በሱረቱ ኑር ምዕራፍ 24 አንቀጽ 56፣ በሱረቱል ሙሐመድ ምዕራፍ 47 አንቀጽ 33፣ በሱረቱል ሙጃደላ ምዕራፍ 58 አንቀጽ 13፣ በሱረቱ ተጋቡን ምዕራፍ 64 አንቀጽ 12 እና በበርካታ ቦታዎች አጢዑ ላህ ወአጢዑ ረሱል፣ አላህና ረሱሉን ታዘዙ ይለናል። ለዝርዝር ጉዳዮች ነቢዩን ሰለላሁ ዐለይሂ ወሰለም ነው የምንከተለው። በሰሂህ ቡኻሪ ቅጽ 1 በኪታቡል አዛን ምዕራፍ 18 ሐዲስ ቁጥር 604 እንዲሁም በሰሂህ ቡኻሪ ቅጽ 9 ሐዲስ 352 ላይ ነብዩ ሰለላሁ ዐለይሂ ወሰለም አሰጋገዴን አይታችሁ ስገዱ ብለዋል። እንዴት እንደምሰግድ አይታችሁ ስገዱ።
Authentic hadith.
ለዝርዝር ጉዳዮች ሰሂህ ሐዲሶችን እንከተል። ከኢማን ወይም ከእምነት ቀጥሎ ሰላት ትልቁ የኢስላም ምሰሶ ነው። ቅዱስ ቁርአን በሱረቱ ዛሪያት ምዕራፍ 51 አንቀጽ 56 ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ጅንንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። ኢባዳ የሚለው የአረብኛ ቃል አብድ ከሚለው ስርወ ቃል የመጣ ነው። አብድ ባሪያ ወይም ሎሌ ማለት ነው። ለአለቃው ታዛዥ መሆን የእያንዳንዱ ሎሌ ግዴታ ነው። የሰው ልጅ ሁሉ የአላህ Subhanahu Wa Ta'ala ሎሌ ነው። ለአላህ መታዘዝ የእያንዳንዱ ሰው ግዴታ ነው። የአላህን ትእዛዝ በምንከተልበት ጊዜ ኢባዳ እየሰራን ነው። አላህን እየተገዛን ነው። አላህ ከከለከላቸው ነገሮች መከልከል ኢባዳ ነው። ብዙ ሰዎች ኢባዳ ሰላት ብቻ ይመስላቸዋል። በእርግጥ ሰላት ትልቁ የኢባዳ አካል ነው። ነገር ግን ብቸኛው የኢባዳ አካል አይደለም። የአላህን ትእዛዝ ማክበር በራሱ ኢባዳ ነው። ሰላትም ታዛዥነት ነው። ነገር ግን ታዛዦች ልንሆን የምንችለው ሶላት ላይ የምንቀራውን ቁርአን ትርጉም ስናውቅ ብቻ ነው። አላህ እንድንሰራ ያዘዘንን ነገር ጠንቅቀን ስናውቅ። ስለዚህ እያንዳንዱ ሙስሊም ሰላት ላይ የሚቀራውን ቁርአን ትርጉም ማወቅ ግዴታው ነው። አረብኛ የማንችል ከሆነ ትርጉሙን ማወቅ መቻል አለብን። ይህ ሲሆን ብቻ ነው የአላህ Subhanahu Wa Ta'alaን ትእዛዝ ተግባራዊ ማድረግ የምንችለው። ሰላት አለመስገድ ብዙ አደጋዎች አሉት። ሰላት የማይሰግድ ሰው እምነቱ የተሟላ አይሆንም ወይም እምነቱ ሙሉ በሙሉ ይበላሻል። የሰው ልጅ ከእምነቱ በራቀ ቁጥር በዱንያዊ ነገሮች ልቡ ይሞላና ከአላህ ሱብሓነሁ ወተዓላ እየራቀ ይሄዳል። የሥነ ሥርዓት ጉድለት ይንጸባረቅበታል። ዱንያዊ ፍላጎቶቻችንን ብቻ ለማሟላት ስንል ከአላህ ሱብሓነሁ ወተዓላ በምንርቅበት ጊዜ በተሳሳተ ጎዳና ውስጥ የመግባትና ከሲራጠል ሙስተቂም ከቀጥተኛው መንገድ የመራቅ አቅጣጫ ይከሰታል።
Acquire the worldly desires, there are chances he may do foul play and go away from the Sirat al-Mustaqim, from the straight path.
ውስጣዊ ሰላም ይጠፋል። ከአላህ የራቀ ሰው የፈለገውን ያህል ሀብት ቢኖረው ሀብትና ንብረቱ ሰላም ሊያመጣለት አይችልም።
Of irrespective of how much wealth a person has, the wealth cannot
ሰዎች ሰላት የማይሰግዱት ከግንዛቤ እጥረት ነው።
peace. Reason people don't offer salah is
ዱንያን ከመውደድ አላህንና ሞትን ከመርሳት። ዱንያን ጥለናት እንሄዳለን። ቅዱስ ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 185 ምን ይላል?
says in Surah Imran, verse number 185.
ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ትቀምሳለች።
Every soul shall have
ስለዚህ ሰላት መስገድ ተገቢ ነው።
and you shall your total recompense on the day of judgment.
ሰላት ብዙ ጥቅሞች አሉት። ሰላት የህይወት መመሪያ ነው።
And only who is safe from the hellfire and
የነፍስን መንፈሳዊ ገጽታና የሰውነትን አካላዊ አስፈልጎት እንድናውቅ ያደርገናል።
shall have objectives of the life.
ሰላት እምነትን ይጨምራል፣ እምነትን ያጠነክራል።
For verily, the life in this world is a mere deception of goods and chattels.
ቅዱስ ቁርአን በሱረቱል አንፋል ምዕራፍ 8 አንቀጽ 2 ፍጹም ምእመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩት፣ በእነሱ ላይ አንቀጾቻችን በተነበቡ ጊዜ እምነት የሚጨምሩላቸው፣ በጌታቸውም ላይ ብቻ የሚመኩት ናቸው ይላል።
Holy Quran says in Surah Anfal, true believers are those and when strengthen their faith,
አንድ ሰው ይህን የቁርአን አያ በሚቀራበት ጊዜ በአላህ ሱብሓነሁ ወተዓላ ላይ ሙሉ እምነት ይኖረዋል።
chapter 1.
ከዚህም በተጨማሪ ቅዱስ ቁርአን በሱረቱል ፋቲሃ ምዕራፍ 1 ከአንቀጽ 5 እስከ 7 ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተንም ብቻ እርዳታን እንለምናለን። ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን። ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን፣ የእነዚያን በእነርሱ ላይ በጎ ያልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ።
In the Adhan,
እውነተኛ ሙስሊም ቀኑን ሀ ብሎ የሚጀምረው በሱብሂ ሰላት ነው። ሱብሂ ሰላት ላይ ሙአዚኑ በአዛኑ ውስጥ አሰላቱ ኸይሩን ሚነ ነውም ይላል።
at intervals, he offers salah.
ከእንቅልፍ ሰላት ይሻላል ማለት ነው።
Day
እውነተኛ ሙስሊም ቀኑን የሚያገባድደውም ከመተኛቱ በፊት በሚሰግደው የኢሻ ሰላት ነው።
the salah,
ሰላት ማህበራዊ ግንኙነትን ያሻሽላል።
the social conditions, congregational salah increases the brotherhood, the fraternity, the unity, and is an example of equality.
ጀማዓ ሰላት ደግሞ ወንድማማችነትን፣ መረዳዳትንና አንድነትን ይጨምራል። የእኩልነት ምሳሌም ነው። ሰዎች አንድ ላይ በሚገናኙበት ጊዜ በመካከላቸው ያለው መደጋገፍ፣ መፈቃቀርና መተሳሰብ ይጨምራል።
The solidarity increases. The people of the community when meet each other, and the love and affection between them increases.
ቅዱስ ቁርአን በሱረቱል ሁጅራት ምዕራፍ 49 አንቀጽ 13 ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዒንደላሂ አትቃኩም ኢነላሃ ዐሊሙን ኸቢር።
Holy Quran says in Surah Hujurat, chapter 49, verse number 13. Ya ayyuhan nas, inna khalaqnakum min dhakarin wa unsa wa ja'alnakum shu'uban wa qaba'ila lita'arafu. Inna akramakum indallahi atqakum, innallaha alimun khabir. O humankind, we have created you from a single pair of male and female and have divided you into nations and tribes, that you shall know not that you shall despise each other.
እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው።
And the most honored in the sight of Allah subhanahu wa ta'ala is the person who has taqwa, who has righteousness.
አላህ ግልጽን አዋቂ ውስጥንም አዋቂ ነው ይለናል።
And Allah is all-knowing, full of wisdom.
አላህ ሱብሓነሁ ወተዓላ ሰዎችን የሚለካው በሀብታቸው፣ በቀለማቸው፣ በዘራቸው ወይም በጾታቸው አይደለም፣ ነገር ግን በተቅዋቸው ነው፣ ለሱ ባላቸው ፍራቻ።
Criteria for judgment by Allah subhanahu wa ta'ala, it's not caste, it's not color, it's not creed, it's not wealth, it's not sex, but it is taqwa, it's righteousness, God consciousness, it's piety.
ቁርአን በሱረቱል ሁመዛህ ምዕራፍ 104 አንቀጽ 1 ወይሉን ሊኩሊ ሁመዘቲን ሉመዛህ፣ ለሐሜተኛና ለዘላፊ ወዮለት።
Holy Quran says in Surah Humazah, chapter 100, verse number 1, وَيْلٌ لِكُلِّ هُمَزَةٍ لُمَزَةٍ. Of scandal mongering
ሰላት ሰውን በክፉ ከማንሳትና ከሐሜት ትከለክላለች።
prevent mongering and backbiting.
ቅዱስ ቁርአን በሱረቱል ሁጅራት ምዕራፍ 49 ከአንቀጽ 11 እስከ 12 ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ወንዶች በወንዶች አይቀልዱ፣ ከነርሱ የበለጠ ሊሆኑ ይከጀላልና፣ ሴቶችም በሴቶች አይሳለቁ፣ ከነርሱ የበለጡ ሊሆኑ ይከጀላልና።
Surah Hujurat, verse number 11 and 12. Ya ayyuhallazina amanu, O you who believe, let not laugh you better Let not women laugh at others.
ነፍሶቻችሁንም አታነውሩ፣ በመጥፎ ስሞችም አትጠራሩ።
Never know that the latter may be better than the former.
ከእምነት በኋላ የማመጽ ስም ከፋ፣ ያልተጸጸቱም እነዚያ እነሱ በዳዮቹ ናቸው ይለናል።
Shame. Don't call each other with shame. Ya ayyuhallazina amanu, O you believe, avoid suspicion.
በኢስላም ሐሜት የወንድምን ስጋ እንደ መብላት ነው የሚቆጠረው።
Suspicion many cases is a sin.
የሞተን ወንድም ስጋ መብላት ድርብ ወንጀል ነው።
Do not part of one another. Neither speak ill about mankind.
ምክንያቱም አንደኛ የሰውን ስጋ መብላት ኃጢአት ነው።
That means don't backbite.
ሁለተኛ የወንድምን ስጋ። የሰው ስጋ የሚበሉ ሰው በላዎች እንኳ የወንድማቸውን ስጋ አይበሉም። በመሆኑም ቅዱስ ቁርአን ሰዎችን የምታሙ ከሆነ ይህን መሰሉን ድርብ ኃጢአት እየፈጸማችሁ ነው ይላል። ያልተረጋገጠ ነገር ይዞ ከአንድ ሰው ጀርባ መጥፎ ወሬዎችን ማውራት ኃጢአት ነው።
About someone without proof is a sin. Speaking ill about someone behind the back is double sin. The salah
ሰላት እውነተኛነት፣ በንግድም ሆነ በዕለት ተዕለት እንቅስቃሴ ላይ ታማኝነት እንዲጨምር ያደርጋል። ቀደም ብዬ እንደጠቀስኩት ቅዱስ ቁርአን በሱረቱል አንከቡት ምዕራፍ 29 አንቀጽ 45 ኡትሉ ማ ኡሂየ ኢለይከ ሚነል ኪታቢ ወአቂም الصلاة إن الصلاة تنهى عن الفحشاء والمنكر፣ ከመጽሐፉ ወደ እናንተ የተወረደውን አንብብ፣ ሰላትንም ደንቡን ጠብቀህ ስገድ፣ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና ይላል።
Prayers restrain you from shameful and unjust deed. The Holy Quran says
በሱረቱል ኢስራ ምዕራፍ 17 አንቀጽ 81 ወቁል ጃአ አልሐቅ ወዛቀ አልባጢል ኢነ አልባጢለ ካነ ዘሁቃ፣ በልም እውነት መጣ ውሸትም ተወገደች፣ እነሆ ውሸት ተወጋጅ ነውና። በሱረቱል በቀራ ምዕራፍ 2 አንቀጽ 42 እና 43 እውነቱንም በውሸት አትቀላቅሉ፣ እናንተም የምታውቁ ስትሆኑ እውነትን አትደብቁ፣ ሰላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ግዴታ ምጽዋትን ስጡ፣ ለጌታችሁ ከአጎንባሾች ጋር አጎንብሱ ይላል። ሰላት እውነተኞች መሆን እንዳለብን ያስተምረናል። በሱረቱል በቀራ ምዕራፍ 2 አንቀጽ 188ም እንዲሁ ገንዘቦቻችሁንም በመካከላችሁ በከንቱ ያለ አግባብ አትብሉ፣ እናንተም የምታውቁ ስትሆኑ ከሰዎች ገንዘቦች ከፊልን በኃጢአት ትበሉ ዘንድ ወደ ዳኞች አትጣሏት በማለት ጉቦን እርም አድርጎብናል።
for the judges of somebody else's property.
ጉቦ መብላት እንደሌለብንና እውነተኞች መሆን እንዳለብን መንገዱን ይመራናል።
You should not bribe.
ቅዱስ ቁርአን ለሰው ልጅ ውስጣዊ ሰላም ይሰጣል።
How to lead a truthful life.
በሱረቱ ረዕድ ምዕራፍ 13 አንቀጽ 28 ላይ ምን ይላል? እነሱም እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ።
In the remembrance of Allah,
አላህን በምናስታውስበትና ሰላት በምንሰግድበት ጊዜ ህይወታችን ሰላም የሰፈነበት ይሆናል። እንረጋጋለን። ሰላት ከአላህ ሱብሓነሁ ወተዓላ ጋር ትልቁ መገናኛ መንገድ ነው። ቁርአን በሱረቱል በቀራ ምዕራፍ 2 አንቀጽ 153 እንዲህ ይላል፣
Quran says in Surah Al-Baqarah chapter 2,
ያ አዩሃ الذين آمنوا استعينوا بالصبر والصلاة፣
الذين آمنوا استعينوا
እናንተ ያመናችሁ ሰዎች ሆይ በመታገስና በሰላት ተረዱ። ኢነላሃ መዐ الصابሪን፣ አላህ በእርዳታው ከታጋሾች ጋር ነውና።
إن الله مع
አላህ ምን ይላል? ኢነላሃ መዐ الصابሪን።
those who patient
ከማህበራዊና መንፈሳዊ እንዲሁም ሌሎች ጥቅሞቹ በተጨማሪ በሰላት አካላዊና የጤና ጥቅሞች እናገኛለን። ሩኩዕ በምናደርግበት ጊዜ ተጨማሪ ደም ወደ ላይኛው የሰውነታችን ክፍል ይፈሳል። በዚህ ጊዜ የጀርባ ነርቮች ደም ይደርሳቸዋል።
Physical and
ይህም የጀርባ ህመምን ያስወግዳል። ከሩኩዕ በምንነሳበት ጊዜ ወደ ላይኛው የሰውነታችን ክፍል የፈሰሰው ደም ወደ ታች ይመለሳል። ሰውነት ይዝናናል። ስጁድ በምናደርግበት ጊዜ ግንባራችን መሬት ላይ ይሆናል። ስጁድ ትልቁ የሰላት ክፍል ነው። ትልቁ የሰላት አካል ነው። የሰው ልጅ በየቀኑ ከከባቢ አየር በሚመጣ electrostatic charge ይጠቃል። እነዚህ ቻርጆች በ central nervous system ላይ ይከማቻሉ። እነዚህ ትርፍ ቻርጆች ካልተበተኑ ራስ ምታት፣ የአንገት ህመም፣ የጡንቻ መኮማተር ወዘተ ያስከትላሉ። ሰዎች እነዚህን ህመሞች ለማስታገስ ማስታገሻ ክኒኖችን ይጠቀማሉ። ስጁድ በምናደርግበት ጊዜ ግንባራችንን መሬት ላይ እናደርጋለን።
Charges from the atmosphere.
በዚህ ጊዜ ትልቁ የሰውነት ክፍላችን በሆነው አእምሯችን ውስጥ የሚገኘው ትልቁ አካል front lobe መሬት ላይ ያርፋል።
Extra electrostatic charges.
ይህም ትርፍ electrostatic ቻርጆች እንዲበተኑ ያደርጋል።
Otherwise, you will
ይህ ማለት እጃችሁን ከመስገጃው ስር ብታደርጉ ይነዝራችኋል ማለት አይደለም። ነገር ግን የ front lobe ጫና ይኖራል። የማሰብ ችሎታችን በአእምሯችን በላይኛው ክፍል ሳይሆን በግንባራችን ውስጥ ባለው frontal lobe ውስጥ ነው ያለው።
Thinking capacity of the brain is not on the top of the brain, it is in the frontal lobe. It's useful and helpful.
ይህም ሆድ ድርቀትን ያስወግዳል። ምግብ በጥሩ ሁኔታ እንዲብላላ ያደርጋል። በጨጓራ ቁስል ለሚጠቃ ሰው ጠቃሚ ነው።
And other stomach ailments. When a person gets up from the squatting position,
አንድ ሰው ከስጁድ በሚነሳበት ጊዜ የሰውነቱ ክብደት በእግር መዳፍ አጥንት ላይ ይሆናል። ይህም የጀርባ፣ የጉልበትና የእግር ጡንቻዎች እንዲጠነክሩ ያደርጋል። ከሰላት የሚገኙ የሰውነትና ከሰላት የሚገኙ የአካልና የጤና ጥቅሞች ብዙ ናቸው። ነገር ግን እኛ ሙስሊሞች ሰላትን የምንሰግደው ለእነዚህ የጤንነት ጥቅሞች አይደለም። እኛ ሰላትን የምንሰግደው አላህ ሱብሓነሁ ወተዓላን ለማመስገን ነው። ሰላት የምንሰግደው ወደ ቅን መንገድ ለመመራትና ለመቀረጽ ነው። እነዚህ አብረው የሚመጡ ጥቅሞች ናቸው። ሙስሊም ያልሆኑ ሰዎች በእነዚህ ተጨማሪ ጥቅሞች ተስበው ሊመጡ ይችላሉ። ነገር ግን እኛ ሙስሊሞች አላህን ለማመስገንና ትእዛዙን ለማክበር ነው ሰላት የምንሰግደው። ይህ ነው የኛ ፍላጎት።
Main course is to please Allah subhanahu wa ta'ala, because it's a commandment of Allah subhanahu wa ta'ala. This is our biryani. There are some people,
አንዳንድ ሙስሊሞች በቀን 5 ጊዜ ሰላት ይሰግዳሉ። ነገር ግን ሲያታልሉ፣ ሲዋሹ፣ እምነት ሲያጎድሉ ይስተዋላል። ይህ ከሆነ ሶላት እንዴት የበጎነት ቀረጻ ሊሆን ይችላል የሚል ጥያቄ የሚያነሱ ሰዎች ሊኖሩ ይችላሉ። ብዙ ሰዎች 5 ወቅት ሰላት ወቅቱን ጠብቀው ይሰግዳሉ። ነገር ግን ጥሩዎች አይደሉም። የእነዚህ ጥያቄ ምላሽ በሱረቱል ሙእሚኑን ምዕራፍ 23 ከአንቀጽ 1 እስከ 2 ሰፍሮ ይገኛል። قد أفلح المؤمنون الذين هم في صلاتهم خاشعون። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ፣ ዳኑ። እነዚያ እነሱ በስግደታቸው ውስጥ አላህን ፈሪዎች። ኻሺዑን የሚለው ቃል ኹሹዕ ከሚለው ስርወ ቃል የመጣ ነው። ይህም ማለት በመተናነስና በንቃት ማለት ነው። ስለሆነም አላህ ምን ይላል? እነዚያ አማኞች ሰላታቸውን በመተናነስና በሙሉ ልብ የሚሰግዱ እነርሱ በእርግጠኝነት የሰላትን ጥቅሞች ይሰበስባሉ፣ ስኬታማ ይሆናሉ ይላል። ነገር ግን እነዚያ ያለመተናነስና ከአንገት በላይ የሚሰግዱ ከሰላት የሚገኘውን ጠቀሜታ ሊያገኙ አይችሉም። በሙሉ ልብ ለመስገድ ሰላት የመስገድን ትርጉም ማወቅና የአላህ ሱብሓነሁ ወተዓላን ትእዛዝ መጠበቅ ያስፈልጋል። ለምሳሌ ሰላት ላይ ኢማሙ ከፋቲሃ በኋላ ሱረቱል ኢኽላስን ቢቀራ ቁል ሁወ አላሁ አሐድ፣ እርሱ አላህ አንድ ነው በል ይላል። ሰላት ለመስገድ ወደዚህ መስጂድ የመጡ ሙስሊሞች ሁሉ አላህ አንድና ብቸኛ ለመሆኑ ይስማማሉ። አላህ ከአንድ በላይ ነው የሚል ማንም የለም። ነገር ግን መመሪያ በመስጠት ላይ የሚገኘው ኢማሙ የአላህን ሱብሓነሁ ወተዓላ መልእክት አስተላልፉ እያለ ነው። ቁል ሁወ አላሁ አሐድ፣ እርሱ አላህ አንድና ብቸኛ ነው በል። በአላህ ሱብሓነሁ ወተዓላ ለማያምኑ ሰዎችም ሂድና አላህ አንድና ብቸኛ ነው በላቸው፣ የአላህ ሱብሓነሁ ወተዓላን ማንነት ግለጽላቸው እያለ ነው።
the concept of Allah subhanahu wa
ብዙ ሙስሊሞች ሰላት ይሰግዳሉ።
Many Muslims
ነገር ግን የሰላቱ መልእክት በህይወታቸው ላይ ምንም አይነት ለውጥ ሲያመጣ አይስተዋልም። ለዚህም ዋነኛው ምክንያት መልእክቱን ለመረዳት አለመቻላቸው ነው። መልእክቱን ልንገነዘብ ይገባል። የሰላትን ጠቀሜታዎች ለማግኘት መልእክቱን መረዳት፣ የአላህ ሱብሓነሁ ወተዓላን ትእዛዝ መከተል መቻል አለብን። ለምሳሌ አንድ ሰው ከስራው የማይቀርና ሰዓት አክባሪ የሆነ አንድ ሰራተኛ አለው እንበል።
Regular in coming to work.
ስራ ቦታ ላይ እየመጣ ሁሌም ያሞግሰዋል። ስራ ሲሰጠው ወይም አንድ ብርጭቆ ውሃ አቀብለኝ ሲለው ውሃ በማምጣት ፋንታ አሁንም እሱን ያሞግሳል።
Glass of water,
የጥሪ ደወል ሲያሰማ እየሮጠ ይመጣና አቤት ጌታዬ ይለዋል።
ring the bell and you're
ይህ በጣም ወሳኝና አስቸኳይ ደብዳቤ ነው፣ ውሰድና እዚህ ቦታ ላይ አድርስ ሲለው ማድረሱን ትቶ ቢሮ ቁጭ ብሎ እኔ ለጌታዬ ታዛዥ ነኝ፣ ጌታዬ ትልቅ ነው ቢለው ሰውየው ሰራተኛውን ምን ያደርገዋል? ደሞዝ ይጨምርለታል? እድገት ይሰጠዋል? አይሰጠውም። ይልቁንም ከስራ ያባርረዋል። በተመሳሳይ እኛ የአላህ ባሪያዎች የሆንነው የሰው ልጆች የአላህን ትእዛዝ ተግባራዊ ማድረግ መቻል አለብን። ሶላት መስገድ ብቻውን በቂ አይደለም።
We should follow the commandments of Allah subhanahu wa ta'ala. Only by offering praises, it's not sufficient. For example,
ለምሳሌ አንድ የታመመ ሰው ወደ ሐኪም ቤት ሄደ እንበል። ሐኪሙም መውሰድ ያለበትን የመድኃኒት አይነትና በቀን 3 ጊዜ መውሰድ እንዳለበት ጽፎ የመድኃኒት ማዘዣ ወረቀት ይሰጠዋል። ህመምተኛው ወረቀቱን ይዞ ወደ ቤቱ በመሄድ በቀን 3 ጊዜ በደንብ ያነበዋል። ነገር ግን የማዘዣውን መልእክት ተግባራዊ አላደረገም ወይም ከነጭራሹ መድኃኒቱን አልገዛም። ይህ ሰው ከህመሙ የሚፈወስ ይመስላችኋል? አይፈወስም። ሰላትም እንደዚህ ነው። ከሰላት የሚገኘውን ጥቅም ለመጋራት ሰላት ላይ የሚቀራውን ቁርአን ትእዛዝ ማክበር አለበት።
Commandments which we get
ለዚህ ነው ብዙ ሰዎች ሰላት የሚሰግዱት ነገር ግን ከሰላት ተጠቃሚ የማይሆኑት። አላህ Subhanahu Wa Ta'ala በሱረቱል ማዑን ምዕራፍ 107 ከአንቀጽ 4 እስከ 7 እነዚህን ሰዎች እንዲህ ሲል ይገልጻቸዋል። ፈወይሉል ሊልሙሰሊን الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ወዮላቸው ለሰጋጆች፣ እነዚያ እነሱ ከስግደታቸው ዘንጊዎች ለሆኑት ሰጋጆች፣ ለነዚያ እነሱ እዩልኝ ባዮች ለሆኑት። ቅዱስ ቁርአን ለእዩልኝ የሚሰግዱ ሰዎችን ወዮላቸው ሲል ያስጠነቅቃል። በሱረቱ ኒሳ ምዕራፍ 4 አንቀጽ 142 መናፍቃን አላህን ያታልላሉ፣ እሱም አታላያቸው ነው፣ ይቀጣቸዋል። ወደ ሶላትም በቆሙ ጊዜ ታካቾች ሰዎችን የሚያሳዩ ሆነው ይቆማሉ። አላህን ጥቂትን እንጂ አያወሱም። አላህ ምን ይላል? መናፍቃንና አስመሳይ ሰዎች አሉ፣ ለእዩልኝ ብቻ የሚሰግዱ፣ በቅንነትና በሙሉ ልብ የማይሰግዱ፣ በሰላታቸው ውስጥ አላህን የማያስታውሱ። እያንዳንዱ ሙስሊም በቀን 5 ጊዜ የመስገድ ግዴታ አለበት። ሆኖም አላህ Subhanahu Wa Ta'ala በአንዳንድ ሁኔታዎች ላይ ማስተካከያ ሰጥቷል። በሱረቱ ኒሳ ምዕራፍ 4 አንቀጽ 101 በምድር ላይ በምትዘዋወሩበት ጊዜ ሶላታችሁን አሳጥራችሁ ብትሰግዱ በእናንተ ላይ ኃጢአት የለም ይላል። በጉዞ ላይ በምንሆንበት ወቅት 4 ረካዓ ያላቸውን የዙሁር፣ የዐስርና የኢሻ ሶላቶች ወደ 2 ማሳጠር እንችላለን። እንዲሁም ዙሁርን ከዐስር፣ መግሪብን ከኢሻ ጋር አሰባስቦ መስገድ ይቻላል። ሰላት የምንተውበት ምንም አይነት ምክንያት የለም። በጦር ሜዳ ላይ ሳይቀር ሰላት መሰገድ አለበት። ጦር ሜዳ ላይ እንዴት ሰላት እንደሚሰገድ አላህ Subhanahu Wa Ta'ala መመሪያ ሰጥቷል። በሱረቱ ኒሳ ምዕራፍ 4 አንቀጽ 102 በውስጣቸውም በሆንክና ሶላትንም ለነሱ ባሰገድካቸው ጊዜ ከነሱ አንዲት ጭፍራ ካንተ ጋር ትቁም፣ መሳሪያቸውን የያዙ፣ በግንባራቸውም በተደፉ ጊዜ ከበስተኋላችሁ ይሁኑ። እነዚያ ይሄዱና ያልሰገዱትም ሌሎች ጭፍሮች ይምጡ፣ ካንተም ጋር ይስገዱ፣ ጥንቃቄያቸውንና መሳሪያቸውንም የያዙ ይለናል። ጦር ሜዳ ላይ ያለ ሰው ሲሰግድ መሳሪያውን ይዞ ነው መስገድ ያለበት። ሱረቱል በቀራ ምዕራፍ 2 አንቀጽ 239 አንዳች ጠላት ወይም አደጋ ያገኘናል ብላችሁ ከፈራችሁ በእግር አሊያም በፈረስ ላይ ያላችሁ ስገዱ። ነገር ግን በሰላማዊ ሁኔታ ላይ በምትሆኑበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሯችሁ አድርጋችሁ ስገዱ ይለናል። ቅዱስ ቁርአን ሰላት ግዴታ መሆኑን ደንግጓል። ጦርነት ላይ ነኝ፣ መጥፎ ሁኔታ ላይ ነኝ ብሎ ነገር የለም። በሱረቱ ኒሳ ምዕራፍ 4 አንቀጽ 103 ቁማችሁ አሊያም ቁጭ ብላችሁ አሊያም ተኝታችሁ ስገዱ ይላል። ከአደጋ ነፃ ስትሆኑ ግን በተለመደው አይነት ሁኔታ ስገዱ። ጦር ሜዳ ላይ ጠላትን ወይም ሌሎች አደጋዎችን ከፈራችሁ ሰላታችሁን ቁማችሁ፣ ቁጭ ብላችሁ አሊያም ተኝታችሁ መስገድ ትችላላችሁ ይላል። ቢያመን እንኳ ሶላት አንተውም። ሱረቱል ኢምራን ምዕራፍ 3 አንቀጽ 191 እነርሱም እነዚያ ቆመው ተቀምጠውም በጎኖቻቸው ተጋድመውም አላህን የሚያወሱ ይላል። ይህ ጉዳይ በሰሂህ ቡኻሪም ተጠቅሶ ይገኛል። የሰሂህ ቡኻሪ ትርጉም 9 ቅጾች አሉት።
Translation of Sahih Bukhari has got 9 volumes. This is the first volume. And it's mentioned in Sahih Bukhari. Volume number 2. In the book of Tafsir,
በሁለተኛው ቅጽ ሰላትን የማሳጠር መጽሐፍ ምዕራፍ 19 ሐዲስ 218 አንድ ሰው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመጠጋት በኪንታሮት ህመም እንደሚሰቃይና እንዴት መስገድ አለብኝ ሲል ለጠየቃቸው ጥያቄ ከቻልክ ቆመህ፣ ካልቻልክ ተቀምጠህ፣ ካልቻልክ ደግሞ ተኝተህ ስገድ ሲሉ መልሰውለታል።
Even if you are sick,
ብንታመም እንኳ ሰላት መቅረት የለበትም።
you can't stand,
ቁመን ካልቻልን ተቀምጠን፣ ካልቻልን ተኝተን መስገድ እንችላለን።
You can even pray
በምልክትም መስገድ ይቻላል። ሰላት መስገድ ትልቅ ግዴታ ነው። ሰላት የምናሳልፍበት ምንም አይነት ምክንያት የለም።
you to miss your salah.
በሱረቱል ማኢዳ ምዕራፍ 5 አንቀጽ 55 ረዳታችሁ አላህና መልእክተኛው እነዚያም ያመኑት ብቻ ናቸው። እነርሱ እነዚያ ሰላትን በደንቡ የሚሰግዱ፣ እነርሱም ያጎነበሱ ሆነው ምጽዋትን የሚሰጡ ናቸው። አቡ ዳውድ 3 ቅጾች አሉት። በአቡ ዳውድ ቅጽ 1 በሰላት መጽሐፍ ምዕራፍ 300 ሐዲስ 863 ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ በፍርዷ ቀን ከስራዎቹ ሁሉ በቅድሚያ የሚጠየቀው ስለ ሰላቱ ነው ብለዋል። አላህ Subhanahu Wa Ta'ala ከኛ የሚፈልገው ተቀዳሚ ነገር ሰላት ነው። በሰሂህ ሙስሊምም ተመሳሳይ መልእክት ሰፍሮ ይገኛል። የሰሂህ ሙስሊም ትርጉም ያላችሁ ሰዎች ልትኖሩ ትችላላችሁ።
Few people may have the translation.
በ Islamic Research Foundation ቤተ መጻሕፍት ውስጥም አለ። ሰሂህ ሙስሊም 4 ቅጾች አሉት። ይህ የመጀመሪያው ቅጽ ነው። ቅጽ 1 የእምነት መጽሐፍ ምዕራፍ 36 ሐዲስ 146 ላይ በሙስሊም እና በሙሽሪክ መካከል ያለው ልዩነት ሰላትን መተው ነው ይለናል።
A mushrik, a polytheist, and kafir, an unbeliever, is the negligence of salah. It's mentioned Abu Dawud. Volume number
በአቡ ዳውድ ቅጽ 3 በሱና መጽሐፍ ምዕራፍ 1691 ሐዲስ 4661 የአማኝና የካፊር ልዩነት ሰላትን መተው ነው ብለዋል።
is the abandonment of
በሰላቱ ላይ ቸልተኛ የሆነ ወይም ሰላቱን የተወሰው በዚህ ሐዲስ መሰረት ከካፊር ጋር እኩል ነው።
According to this hadith, he is equivalent to a kafir. The Holy Quran says in Surah Mudathir,
ቅዱስ ቁርአን በሱረቱል ሙደሲር ምዕራፍ 74 ከአንቀጽ 41 እስከ 43 ከአመጠኞቹ ሁኔታ ይሏቸዋልም፣ በሰቀር ውስጥ ምን አስገባችሁ? እነሱም ይላሉ ከሰጋጆቹ አልነበርንም። እንዲሁም በሱረቱል ኢብራሂም ምዕራፍ 14 አንቀጽ 40 ልዩ የሆነ ዱዓ አለ። ይኸውም ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ፣ ጌታዬ ሆይ ጸሎቴንም ተቀበለኝ።
Raise such people amongst my offspring. O my Lord, grant me this favor. The dua given in the Holy Quran in
በሱረቱል በቀራ ምዕራፍ 2 አንቀጽ 201 የተጠቀሰ በጣም የተለመደ ዱዓ አለ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ጌታዬ ሆይ በምድረ ዓለም ደግን ነገር ጸጋን፣ በመጨረሻይቱም አገር ደግን ነገር ጀነትን ስጠን፣ ከእሳትም ቅጣት ጠብቀን። በሱረቱል አንዓም ምዕራፍ 6 ከአንቀጽ 162 እስከ 163 የሰፈረውን የቁርአን አንቀጽ በመጥቀስ ንግግሬን ልቋጭ። ምን ይላል? ቁል ኢነ ሰላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። ስግደቴም መገዛቴም ሕይወቴም ሞቴም ለዓለማት ጌታ ለአላህ ነው በል፣ ለእርሱ ተጋሪ የለውም። በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ጀዛኩሙላህ ኸይረን።
Now we would have
ቀጣዩ ፕሮግራማችን የጥያቄና መልስ ፕሮግራም ነው። ያለችንን ትንሽ ሰዓት በአግባቡ ለመጠቀምና ከዶክተር ዛኪር ተገቢውን ዕውቀት ማግኘት እንችል ዘንድ የሚከተሉትን ህጎች ልንከተል ይገባል።
in the limited following rules to be observed.
ጥያቄያችን በሶላት ላይ ብቻ ያተኮረ መሆን አለበት።
Salah, the
ከዚህ ውጭ የሚመጡ ጥያቄዎችን አናስተናግድም።
only. Questions not relevant to the topic
ጥያቄዎቻችን በተቻለ መጠን ቀጥተኛና ግልጽ ይሁኑ።
question briefly.
በአንዴ መጠየቅ የሚቻለው አንድ ጥያቄ ብቻ ነው።
Question at a time.
ተጨማሪ ጥያቄ ካለን ከኋላ ሄደን በመሰለፍ ተራችንን ጠብቀን መጠየቅ እንችላለን።
For your second
አዳራሽ ውስጥ ሶስት የድምፅ ማጉያዎች አሉ። ከኔ በስተቀኝና በስተግራ ላሉ ወንዶች ሁለት፣ ከኋላ ላሉ ሴቶች አንድ። ጥያቄ ስትጠይቁ ወደ ማይክሮፎኑ ተጠግታችሁ ጠይቁ። በወረቀት የሚመጡ ጥያቄዎችንም እናስተናግዳለን። ወረቀት የሚያድሉ ልጆች ስላሉ ከነሱ መቀበል ይቻላል። ጥያቄ ከመጠየቃችሁ በፊት ስማችሁንና ሙያችሁን ግለጹ። የመጀመሪያ ጥያቄ ከኋላ ለእህቴ።
May we have the first questions from the sisters at the back?
I'm Wahida Khan.
ስሜ ወሊዳ ካን ይባላል። MA ን ሰርቻለሁ። ጥያቄ ሙስሊሞች በማያውቁት ቋንቋ በአረብኛ ሶላት የሚሰግዱት ለምንድን ነው? በአገራቸው ወይንም በሚያውቁት ቋንቋ ቢሰግዱ ተመራጭ አይሆንም?
Will it not be preferable to offer salah in a local or a regional language?
The sister posed the question.
እህቴ ብዙ ሙስሊሞች አረብኛ አይችሉም። ታዲያ ሰላትን በሚገባቸው ቋንቋ ቢሰግዱ ተመራጭ አይሆንም ወይ የሚል ጥያቄ ነው ያቀረበችው።
Won't that be better?
የኔ እህት፣ አንቺ እንዳልሽው ይሁንና ሰላት በአገሬው ቋንቋ ይሰገድ ቢባል፣ ለምሳሌ በህንድ ቦምቤ የተወሰኑ ሰዎች በእንግሊዝኛ ይሰገድ ይላሉ። የተወሰኑት ደግሞ የለም በኡርዱ ይሰገድ ይላሉ። አይ የለም በሂንዲ ነው መሰገድ ያለበት። የተወሰኑት ደግሞ በጉጅራቲ ይሰገድ ሊሉ ይችላሉ። በዚህ መሃል መጨረሻ የሌለው ግጭት ይፈጠራል። መግባባት ተችሎ እንኳ መስጂድ ቁጥር 1 በእንግሊዝኛ፣ በመስጂድ ቁጥር 2 በኡርዱ፣ በመስጂድ ቁጥር 3 በሂንዲ፣ በመስጂድ ቁጥር 4 በጉጅራቲ ወዘተ ለመስገድ ስምምነት ላይ ተደረሰ እንበል።
Gujarati and so on and so forth.
አሁንም በእንግሊዝኛ በሚሰገድበት በመስጂድ ቁጥር 1 የተወሰኑት የአብዱላህ ዩሱፍ አሊን ትርጉም እንጠቀም ይላሉ። የተወሰኑት ደግሞ አይ የሱ ጥሩ ትርጉም አይደለም፣ የፒክቶልን ነው መጠቀም ያለብን። አይ የሁለቱም አይሆንም፣ የመውላና አብዱልመጂድ ዳሪ አባዲ ትርጉም ነው መሆን ያለበት። ሌሎቹ ደግሞ የሙህሲን ካን። እንደገና ሌላ ጣጣ። ይህም ታልፎ በአንድ ትርጉም ለመስገድ ስምምነት ላይ ተደረሰ ብንል ትርጉም የሰው ልጅ እጅ የገባበት ስራ በመሆኑ የአላህ Subhanahu Wa Ta'alaን ወይም የረሱልን ሰለላሁ ዐለይሂ ወሰለም ትክክለኛ ቃል ሊተካ አይችልም። በትርጉም ሂደት ውስጥ ስህተቶች ሊኖሩ ይችላሉ። እነዚህ ስህተቶች ደግሞ እንደ ቀላል የሚታዩ አይደለም። በአላህ Subhanahu Wa Ta'ala ላይ የሚፈጸሙ ስህተቶች ናቸው። ለምሳሌ ያህል በኡርዱኛ በሚሰገድበት በመስጂድ ቁጥር 2 ኢማሙ ሱረቱል ሉቅማን ምዕራፍ 31 አንቀጽ 34ን እየቀሩ ነው እንበል። ብዙዎቹ የኡርዱ ትርጉሞች ይህንን የቁርአን አንቀጽ ሲተረጉሙት በእናቱ ማህፀን ውስጥ ያለን የህፃን ጾታ ከአላህ በስተቀር ሌላ የሚያውቀው የለም በማለት ነው የተረጎሙት። የአረብኛውን ቁርአን ስናይ ግን ጾታ የሚል ቃል የለም። ይህ የብዙዎቹ ኡርዱ ተርጓሚዎች ማብራሪያ ነው። ለምሳሌ አንድ ዶክተር ሶላት በሚሰግድበት ጊዜ ይህን አንቀጽ ሲሰማ ምን አይነት ነገር ነው የምሰማው? በእናቱ ማህፀን ውስጥ ያለን ህፃን ጾታ ከአላህ በስተቀር ማንም የሚያውቅ የለም። በአሁኑ ወቅት በአልትራሳውንድ በእናቱ ማህፀን ውስጥ ያለን ህፃን ጾታ ማወቅ ተችሎ የለ እንዴ? በአሁኑ ወቅት በአልትራሳውንድ በእናቱ ማህፀን ውስጥ ያለን ህፃን ጾታ ማወቅ ተችሎ የለም እንዴ? ይህ እንዴት እውነት ሊሆን ይችላል? እያለ ዲኑን መጠራጠር ይጀምራል። በመሆኑም ትርጉሞችን መጠቀም አስቸጋሪ ነው። ይህን ካደረግን ግን ስህተት እንፈጽማለን። የምንፈጽመው ስህተት ደግሞ የቁርአን አንቀጽ ከሆነ በአላህ Subhanahu Wa Ta'ala ላይ፣ ሐዲስ ከሆነ ደግሞ በረሱል አለይሂ ሰላቱ ወሰላም ላይ ነው ማለት ነው። በመሆኑም ትርጉሙ ሙሉ ሊሆን አይችልም። ሰላት ላይ ትኩረትን ለመሰብሰብ ግን ያገለግላል። ለምሳሌ እኔ ወደ ተለያየ ሀገር ስለምዘዋወር ወደ ፈረንሳይ ሀገር ብሄድ አንቺ ባልሽው መሰረት ሶላት በፈረንሳይኛ ነው የሚሰገደው ማለት ነው። ሶላቱ በፈረንሳይኛ ከሆነ አዛኑም በፈረንሳይኛ ነው የሚሆነው። ስለዚህ የፈረንሳይኛ አዛን ብሰማ ማን ነው ደግሞ የሚጮኸው ነው የምለው። ወደ መስጂድ ሄጄ ሰላቱን ከተካፈልኩ ደግሞ ኢማሙ አላህን እያመሰገነ ይሁን የፈረንሳይኛ ተረት እያወራ ማወቅ አልችልም።
So if the salah is in Arabic,
ሶላቱ በአረብኛ የሚሰገድ ከሆነ ግን ፈረንሳይኛ ወይም ጀርመንኛ ወይም ስፓኒሽ የማልችል ህንዳዊ ብሆንም ቢያንስ ምን እየተደረገ እንደሆነ ማወቅ እችላለሁ።
For salah, I will at least know what I'm offering and I will know its meaning.
አረብኛ አዛን የሙስሊሙ ዓለም አቀፍ መዝሙር፣ የየትኛውም አገር ዜጋ ይሁን ሙስሊም ከሆነ በእርግጠኝነት የአዛንን ትርጉም ይረዳል፣ ዓለም አቀፍ ብሔራዊ መዝሙር ስለሆነ። ስለዚህ የኔ እህት፣ ለእኛ ለሙስሊሞች ትልቁ ነገር የቁርአንን ቋንቋ መማር ነው። የቁርአንን አረብኛ ማወቅ ካልቻልን ቢያንስ ትርጉሙን በምንችለው ቋንቋ መረዳት መቻል አለብን። ይህ ከሆነ ሰላታችን የተስተካከለ ይሆናል። የሰላትን ጠቀሜታዎችም እናገኛለን። ለጥያቄው መልስ ይሆናል ብዬ ተስፋ አደርጋለሁ።
You will be able to derive the benefits of the salah. Hope that answers the question.